ወንጌል የማያስተምር ንስሐ አባት በቃ መልቀቅ ነው ያለበት ህዝቡ። ቀልድ የለም። እየመጣ ዝም ብሎ ዛሬ አቦ ነው ነገ ተክለ ሃይማኖት ነው እያለ ዝክር ሊባርክ አይደለም። ይሄ የተሰጠው አምሮብኛል እንዴ ነው መስታወት በሱ። አንዳንዱማ ፎቶ ቅዳሴ ላይ ቀጭ በህልሜ ሰው መሬት ከፍ ብለው አየሁት ትለዋለች። የዚያ ጊዜ እውነት ይመስለዋል ጅሉ። አይ የነገር እኔ ጸጋ ያልታወቀኝ ነው እንጂ በቅቻለሁ መሰል ይላል፣ ይነካከዋል ማለት ነው። ቃለ መስቀል ይዞ በዩቲዩብ ዝም ብሎ የሚለው ሁሉ ዲያቆኑ እስክስታ መውረድ፣ ሻሽን ጠምጥመ ጠምጥመ፣ ቄስ እስክስታ መውረድ። አሁን የጓዝ መቼ ነው የሚወጣ? ይህ እስክስታ እየወረድክ ነው ቤተክርስቲያኒቱ ሰላም የምታገኝ። ሳይሳካ መዝሙር ሲሳካ ዘፈን ወዴት ነው የሚሄደው? ይሄ ሁሉ ጓዝ መውጣት አለበት። አስመሰል ከወጣ፣ ነገረ ሰሪነት ከመጣ፣ አውደልዳይነት ከወጣ፣ ውንብድና ከወጣ፣ ሳይበቁ በቅቻለሁ የሚል ጓዝ ገና መች ወጣ? ስለዚህ ቤተክርስቲያን ያለው ጓዝ ይሄ ጓዝ ከወጣ፣ ታቦት ስርቆት ከወጣ፣ ቅዳሴ ማጉደፍደፍ ከወጣ ቤተክርስቲያን ሰላም ትኖራለች። የማያስተምር ንስሐ አባት ካላችሁ የንስሐ አባት ስብሰባው ላይ ተሰብስባችሁ ወይ ይልቀቁን ወይ ያስተምሩ በሏቸው። ቀልድ የለም። እየመጣ ዝም ብሎ ዛሬ አቦ ነው ነገ ተክለ ሃይማኖት ነው እያለ ዝክር ሊባርክ አይደለም። ይሄ የተሰጠው ሊያስተምር ነው። ወንጌል የማያስተምር ንስሐ አባት በቃ መልቀቅ ነው ያለበት። ህዝቡ ማስተማር አለበት። እናንተም በቃ ሲያስተምራችሁ ጆሮአችሁን አትከኩ፣ ተማሩ ተማሩ። ችግር የለም የሚላችሁ ቃል ችግር የለም የሚል አባት አባት አይደለም። የወር አበባ ሁኜ ነበር እንደው ልገባ እንደው በቃ ቅርብ ግቢ ዝም ብለሽ ችግር የለም እንዳይከፋት ማለት ነው። ምክንያቱም ሌላ ጊዜ ወይ በግ ገዝታ ወስዳለታለች ወይ ካባ ገዝታለታለች። ስለዚህ የእሷን ኃጢአት ቀለል ያደርግላታል ማለት ነው። ማስተማር ንስሐ አባት መምህር ነው፣ ያስተምራል። እንዲያውም አንድ ንስሐ አባት 12 ልጆችን ብቻ ነው መያዝ የሚችለው እንደ ሕጉ። 12ቱን ይዞ 12ቱን ሌት ተቀን ስራው እሱ ነው። ልጆቹን ሕፃናትን ማስዬ ብሎታል። ጠቦቶችን ጭምር የንስሐ ልጆቹን ሕፃናቱ ጭምር ተማረ አልተማረ ብሎ የማስተማር ግዴታ አለበት። በአንጻሩ ሙሉ የዓመት ወጪውን የሚችሉለት እነማን ናቸው? ንስሐ ልጆቹ ናቸው። አሁን ያን የሚያደርግ ስለሌለ ቄሱ መተዳደሪያ ሲያጣ busy ይሆናል ለራሱ ሲል አልገኝም ይላል። ከዚያ ምን ይላል ደግሞ ህዝቡ? አይ እኔ አባቴ ብዙ ደስ አይሉኝም ሲሆን ደውለው መፈለግ ነበረባቸው። ካልሆነ እኮ ደውዬም አላገኛቸው ይላል። እንዳንተ እኮ መተዳደሪያ ይፈልጋል፣ ይቸግረዋል። ወዲህ ይቀድሳል፣ ወዲህ የሰው ብሶት ይሰማል። ሰው ጎበስ የአንዲት ሚስቱን አመል መስማት አቅቶት ሰልችተው እንዴ የ50 ንስሐ ልጅ አመል መስማት እንዴት ያለ ችግር ነው እንዴ! የአንድ ሚስት ንዝንዝ እኮ ይከብዳል። እየመጣቻች ባሌ እንዲህ ብሎኝ የልደት ቀን የለ surprise ሳያደርገኝ ቀረ እንዲህ ያለች መከራ እየተነዛነዙ ይህ ሁሉ ንዝንዝ እየሰማ እንዴት አድርጎ ይችላል? ልብ ያናውዛል እኮ። እንደዚህ አይነት ነገሮችን እየሰማ 50 ሰው 60 ሰው 100 200 ሲያኮርፍበት እንዴት ይቻላል? እንዲያስተምሩ መደገፍ እና መማር። ንስሐ አባቶቻችሁ ከቤት ሲመጡ ሁለት የመጽሐፍ ቅዱስ ቃል ካልነገሯችሁ ማድረግ ያለባችሁ ምንድን ነው? ወሬ አታውሯቸው፣ ፖለቲካ አትውሩ። ንስሐ አባቶቻችሁ ጋር ከንስሐ አባቶቻችሁ ጋር ቀልድ አትቀልዱ። ንስሐ አባታችሁን ይዛችሁ መሸታ ቤት አትጋብዙ። ማድረግ ያለባችሁ ምንድን ነው? እዚያው የሚጠጣ ቤታቸው ገብስ ጠምቃ ሚስታቸው እንድታጠጣቸው ገብሷን መግዛት። አትጋብዙ ንስሐ አባታችሁን። እኔ የምነግራችሁ ነው። ጨዋታ አትግጠሙ፣ ቀልድ አትግጠሙ። ሰው አብሮ የተጫወተው ነገር ይቀልበታልና ነገ እናንተን ለመምከር ይሸማቀቃል፣ ያልረባ ቃላትን ሲጫወት ስለለመደ ማለት ነው። ስለዚህ ምንድን ነው የምታደርገው? እቤታችሁ ሲመጡ አባታችን ሁለት ቃል ያስተምሩ፣ ሁለት ቃል በሉ። ከዚያ እሱም ነገ ከንስሐ ልጆቹ ቤት ሲሄድ ደህና ዋላችሁ ብቻ ለማለት አይሄድም። ሁለት ቃላትን የክርስቶስን ቃል የክርስቶስን ወንጌል የክርስቶስን ቃል ይዞ የማይመጣ ንስሐ አባት የሚጠቅመን ነገር የለውም። ዲያቆኑ እስክስታ መውረድ፣ ሻሽን ጠምጥመ ጠምጥመ፣ ቄስ እስክስታ መውረድ። አሁን የጓዝ መቼ ነው የሚወጣ? ይህ እስክስታ እየወረድክ ነው ቤተክርስቲያኒቱ ሰላም የምታገኝ። እንዴት ሆኖ አብረው ይሄዳሉ? ዘፈን እኮ ያጋንንት ነው። ዘፈንም መዝሙርም ሳይሳካ መዝሙር ሲሳካ ዘፈን ወዴት ነው የሚሄደው? ይሄ ሁሉ ጓዝ መውጣት አለበት። ይሄ ጓዝ ከወጣ፣ ታቦት ስርቆት ከወጣ፣ ቅዳሴ ማጉደፍደፍ ከወጣ ቤተ ክርስቲያን ሰላም ትኖራለች፣ በሰላም ትኖራለች። ማስመሰል ከወጣ፣ ነገረ ሰሪነት ከመጣ፣ አውደልዳይነት ከወጣ፣ ውንብድና ከወጣ፣ ሳይበቁ በቅቻለሁ የሚል ጓዝ ገና መች ወጣ? ከዚህ ቤተ ክርስቲያን ያለው ጓዝ ሳይበቁ በቅቻለሁ። ተመልከቱ፣ ተገለጠ። አሁን በቃ ስንቱ እናገረዋል። ስለዚህ ሳይበቁ በቅቻለሁ እንዲው የምዕመኑ ጓዝ መውጣት አለበት። መነኩሴውን ሁሉ ያበላሸው ምዕመኑ ነው። ቅዱስ ነዎት። አሁን ሴቶቹ ይመጡና አንዱ መነኩሴ በህልሜ ሰው መሬት ከፍ ብለው አየሁት ትለዋለች። የዚያ ጊዜ እውነት ይመስለዋል ጅሉ። አይ የነገር እኔ ጸጋ ያልታወቀኝ ነው እንጂ በቅቻለሁ መሰል ይላል፣ ይነካከዋል ማለት ነው። አዎ በህልሜ በብርሃን መስቀል ሲያሳልሙኝ ያየሁት ትለዋለች። የዚህ እውነት ነው ብሎ በቃ እዚያ ወዲያ የብር መስቀል ያሰራል። በስመ አብ እየመሰለው ድራማቲክ ነው የሚያደርጉት እኮ እያሰቡት ሰው ይውላችሁ ሰው እያሰበ እያሰበ ሲመጣ የሚያሰበውን ነገር እየሆነው ነው የሚመጣ። ይሄ ውሸት መውጣት አለበት ነው። ተለቅ ያለ መስቀል ይዞ በዩቲዩብ ዝም ብሎ የሚለው ሁሉ እንዲሁ ምን የሚሉት ነው? እግዚአብሔር ይሄን ሁሉ ጋዝ ያውጣልን። የሚሸቃቅጡበትን በቅባ ቅዱስ የሚነግዱትን ሁሉ በዚህ ሁሉ የሚነግዱትን ነጋዴዎች ከወጣ ሰዎቹ ይውጡ አላልኩም። ምናቸው ነው መውጣት ያለበት? በሉ ጓዙ በሉ እንጂ ይህን ጓዝ አውጥተን እንጣል። ከዛሬ ዛሬ ማን ነው? ሰኞ። ስንት ቀን ነው? የካቲት 18 ቀን ጀምሮ ዛሬ ወደ ማታ ጀምረን በየራሳችን ያለውን ጓዝ አውጥተን እንድንጥል መድኃኔዓለም ይርዳል። እስቲ ዛሬ ማታ ስትተኙ ከመተኛታችሁ 20 ደቂቃ ቀድማችሁ ሁላችሁም እስቲ እኔ ላይ ያለ አውጥቼ ልጥለው የሚገባኝ ጓዝ ምንድን ነው በሉ እስቲ ጠይቁና ቢያንስ እንወቀው መቼስ። እዚያን እስቲ ዛሬ ደግሞ አንድ ጥላችሁ ደሩ። ዛሬ ተሳዳቢ ከሆናችሁ እንዲያው ፍትልክ ብዬ አልሳደብም፣ ሐሜተኛ ከሆነ እንዲያው እስቲ ብላችሁ ተለማመዱ። እኔም እሞክራለሁ። እንግዲህ እግዚአብሔር ይርዳል። ሙዚቃን የፈለሰፍ የሙዚቃ መሳሪያዎችን በደንብ አድርጎ የፈለሰፈው ሰው ማን የሚባለው? ቤትሆቨን ነው? ሞዛርት ነው? ሞዛርት። በጣም ጎበዞች። እስቲ ሞዛርትን የምታውቁት አውጡ። ሞዛርትን የምታውቁት ነው እኮ ያልኩኝ። በአካል አላልኩም፣ በታሪክ አውጡ። አትፍሩ፣ ምንም ነገር የለም። አውጡት ሞዛርትን የምታውቁት በቃ እሺ፣ ባታወጡም ሁላችሁም እሺ። ስምንተኛውን የድጓ መምህር የሚያውቅ ከቅዱስ ያሬድ ጀምሮ እሺ፣ የማያውቅ አያደል? ይኸው ከዚህ ተነሱ በሉ። ከዚህ መነሳት አለባችሁ። የማይጠቅማችሁን ታሪክ እየሸመደዳችሁ የኢትዮጵያን ታሪክ አታውቁም፣ የቤተክርስቲያን ታሪክ አታውቁም። ስምንተኛው የድጓ መምህር ማን ይባላል? አባ ጊዮርጊስ ዘጋስጫ ይባላል። እሺ፣ ዓለምን የዞረው ሰውዬ ማን የሚባለው? በሉ ንገሩ እንጂ እስቲ የሚያውቀው ማጅላን። እሺ እሺ፣ በ425 ዓመተ ምህረት በዓለም አቀፍ የቤተክርስቲያን ጉባኤ ንስጥሮስን ተከራክሮ የረታው የቤተክርስቲያን ሊቅ ማን ይባላል? እሺ፣ የምታውቁት እጃችሁን አውጡ። ጥቂት ሰዎች፣ አንድ 10። ተመስገን ነው። ተመስገን ማን ነው? ቅዱስ አትናቴዎስ አይደል? ቅዱስ አትናቴዎስ አይደለም? ቅዱስ ቄርሎስ ነው። ቅዱስ ቄርሎስ ነው። እሺ፣ ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ቅዱስ አትናቴዎስ 325 ዓመተ ምህረት አርዮስን ተከራክሮ የረታው ነው። ሸውጃችሁ ነው እኮ። ከቃሉ ጋር ናችሁ። ስለዚህ አሁን የምነግራችሁ ታሪክ ማወቅ አለብን። እስኪ ከዚህ እንሂድ በሉ በሉ ተነሱ በሉ። እሺ ከዚህ እንሂድ። ከምን? ከድንቁርና፣ ታሪክ ካለማወቅ፣ ስርዓት ካለማወቅ፣ ሀገርን ካለማወቅ፣ በቃ አጠቃላይ ክርስትናን ካለማወቅ፣ ለምን እንደተፈጠርን ካለማወቅ ተነሱ በሉ። አቤት። አዎ። ስለዚህ የክርስቶስ ትንሣኤ ከቂም የምንነሳበት፣ ከተንኮል የምንነሳበት፣ ከዚህ ሁሉ ተነስተን እሱን የምንመስልበት ነው። አብረነው እንሞታለን፣ አብረነው እንነሳለን። አብረነው በጥምቀት ከሱ ጋር እንቀበራለን፣ በትንሣኤው አብረነው እንነሳለን። በጥምቀት ከሱ ጋር ተቀብረናልና ብሎ ቅዱስ ጳውሎስ ሮሜ 6 ላይ እንደነገረን ስንጠመቅ አብረን እንቀበራለን ነው። መከራ መከራችን ነው። ከውሃው ስንወጣ ደግሞ አብረን እንነሳለን ነው። ትንሣኤ ትንሣኤያችን ነው።
የክርስቶስን ትንሣኤ አምናለሁ የሚል እጁን ያውጣ። እሺ፣ በአንድ ጊዜ በሉ በሉ፣ ሁላችሁም እንዳወጣችሁ ትበሉ፣ ድገሙ እንጂ በሉ። ከዚህ በኋላ በሉ ደግሞ ከውድቀቴ እሱን ተከትዬ እነሳለሁ በሉ። እግዚአብሔር ሁላችንንም ያንሳል። አውርድ በሉ። ስለዚህ ከዛሬ ጀምሮ ዛሬ ማታ እንድታቅዱ እፈልጋለሁ። ለጸሎት ትነሳላችሁ፣ ለጾም ትነሳላችሁ፣ ለማንበብ ትነሳላችሁ፣ ለመማር ትነሳላችሁ፣ ቤተ ክርስቲያን ለመሄድ ትነሳላችሁ፣ ለማወቅ ትነሳላችሁ፣ ለመስራት ትነሳላችሁ። ገንዘብ ለማጠራቀምም ቢሆን መነሳት አለባችሁ። ስራ መስራት አለብን። በዚህ ዓለም በጣም ብዙ ኃይሎች አሉ። አንዱ የገንዘብ ኃይል ነው። ገንዘብ መውደድ የኃጢአት ሁሉ ስር ነው። ሳትይዘው ስትቀር ደግሞ ባሪያ ያደርግሃል። መስራት የምትችለውን እንዳትሰራ ያደርግሃል። እውነት ሐሰት? እውነት ነው። እንዳንራመድ ያደርገናል። ቤተ ክርስቲያንን ቅፍድድ አድርጎ ይይዛታል። ስለዚህ ሰርታችሁ ገንዘብ ሊኖራችሁ ይገባል። ገንዘብ መውደድና ገንዘብ ሰርቶ ማግኘት ልዩነት አለው። ሌብነትን እናጠፋዋለን ስንሰራ። ስለዚህ ለስራ መትጋት አለ። ሊሰራ የማይወድ ምን አይበል ነው ያለ ቅዱስ ጳውሎስ? አይብላ። የማይሰራ አይብላ ነው አይደል ያለው? አላለም። ምን ያህል እንደምትሰሙኝ እኮ ለማረጋገጥ ነው። የማይሰራ አይብላ አላለም። ምንድን ነው ያለው? ለምሳሌ ሕፃናት ይሰራሉ እንዴ? አያችሁ እንዴት መጽሐፍ ቅዱስ ጥንቅቆ እንደሆነ። የማይሰራ አይብላ ስለሚል ሕፃናት አይሰሩም አይብሉ፣ ሕግ ነው። አረጋውያን አይሰሩም አይብሉ። ለምን አይሰሩም? የማይሰራ አይብላ አላለም። መስራት እየቻለ ሊሰራ የማይወድ ሰው ነው። ስራን ካልወደድክ አትብላ። እና ወገኖቼ ለመስራት፣ ለፍቅር፣ ለአንድነት መነሳት አለብን። በትንሣኤው መድኃኔዓለም ያንሳን። ዲያቆኑ ስናስቀድስ ምንድን ነው የሚለን? የተቀመጣችሁ አቤት። ከዛ ቄሱ ደግሞ ምንድን ነው የሚለው? እግዚአብሔርን በመፍራት እንነሳ ነው የሚለው። ስለዚህ መነሳት የክርስትና መርህ ነው። ዛሬ ለስራ ለቅድስና የተነሳ ሰው ኋላ ደግሞ በክርስቶስ እና ይሄ ምን ይባላል? የመጀመሪያው ትንሣኤ ይባላል። አሁን ዛሬ እኛ የምንነሳው ትንሣኤ የመጀመሪያው ትንሣኤ ይባላል። ኋለኛው ደግሞ ክርስቶስ መጥቶ የሚያስነሳን ዳግም ትንሣኤ ይባላል። እንግዲህ ክርስቶስ የወደቀውን ልባችን ያንሳልን፣ ሀገራችንም ከገባችበት መከራ ያንሳልን፣ መጨረሻችሁን ያሳምርላችሁ፣ ባላችሁበት ሁሉ እግዚአብሔር ይጠብቃችሁ። ለጸሎት እንነሳ።